ወይ በቅጡ መከላከል ነው ወይ አርፎ መቀመጥ ነው።
የመንግስት ሚዲያ ነው፣ የብልጽግና የፓርቲ ሚዲያ ግን አይደለም።
ንቀህ መተውና ማለፍ ሲገባ በዚህ ደረጃ ግለሰብን ተከታትለህ ዶክመንተሪ እስከ መስራት መሄድ ጀዋርን ያስቆመዋል?
State ሚዲያው የፓርቲው ልሳን አይደለም። አምባገነኑ ስርዓት ተገርስሷል ስላሉ እዛው ጋር ቆሞ መቅረት አለባቸው መባል የለበትም።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ። አፈወርቅ፣ ዛሬ አንድ ጉዳይ ላይ ትኩረት እናደርጋለን። እንግዲህ ትናንትና ፋና ብሮድካስቲንግ ኮርፖሬት አቶ ጀዋርን የተመለከተ በአንድ ራስ ሁለት ምላስ የሚል ዶክመንተሪ ቢጤ አዘጋጅቶ አቅርቦ ነበረ። እንግዲህ የዶክመንተሪን ጉዳይ ካነሳን አይቀር ወደኋላ ትንሽ መለስ ማለት ይጠበቅብናል። በህወሓት መራሹ የሚመራው የነበረው ኢህአዴግ ብዙ ዶክመንተሪዎችን እዚህ ሀገር ላይ ሰርተዋል። በሃይማኖታዊ ጉዳይም በፖለቲካዊ ጉዳይ ላይ ዶክመንተሪ በመስራት ጎበዝ ናቸው፣ ይዋጣላቸዋል። ውሸትን ስጋ አልብሰዋት ይሄዳሉ ተብሎ በዶክመንተሪ ብዙም የሚታሙበት አይደለም የነበረው። ምናልባት እንግዲህ ኢህአዴግ ግብ ያልመታበትን ወይም ውጤት ያላገኘበትን ጉዳይ ብልጽግናዎች ጀምረውታል። አሁን ላይ ብዙ ሰው መነጋገሪያ አድርጎታል እና እንደዚህ አይነት በፊት የነበሩ አይነት አካሄዶች አሁንም በብልጽግና ፓርቲ ዘመንም እያየነው ነው ያለ ነው። በተለይ ደግሞ እንደዚህ የመንግስት ቴሌቪዥን ጣቢያዎች ላይ እንደዚህ አይነት ነገር ማሰራጨት ትክክልም አይደለም የሚሉ ወገኖችም አሉ። እኔም ከዛ ውስጥ አንዷ ነኝ። ምክንያቱም አቶ ጀዋር መሐመድ ወደ social media ው ብቅ ብሎ መጻፍ መናገር ከጀመረ ጊዜ ጀምሮ እስከ አሁን በተለያዩ ጣቢያዎች እየሄደ interview በሚሰጥባቸው ቦታዎች ላይ የብልጽግና ሰዎች እንዲሰሙት መልስ እንዲሰጡት ብዙ እየደከመ ነበረ። ያ የተሳካለት ይመስለኛል። በትናንትናው ዶክመንተሪ ላይ አንድ ተራ ግለሰብ የሚባል፣ ምክንያቱም ስልጣን የላቸውም አቶ ጀዋር፣ ከዚህ በፊት እንደምናውቃቸው አክቲቪስት ናቸው። የፖለቲካውንም ያውቁታል። እያወቁ የሚያበላሹት ነገር እንዳለ ሆኖ የሚፈልጉትን ትኩረት ግን ግራም ነፈሰ ቀኝ አግኝተዋል። ምክንያቱም የመንግስት ባለስልጣናት ሳይቀሩ የሚጽፏቸውን ነገሮች እያየን ነው። የመንግስት ደጋፊዎችም እንዲሁ የሚጽፉት ነገር አለ። ይሄ ተገቢ አይደለም ከአንድ ተራ ግለሰብ፣ ምክንያቱም ስልጣን ምናልባት በህዝብ አመፅ ወይም ድሮ እሳቸው እንደለመዱት በ social media ው ሰውን አነቃንቀው ሌሎች ተጽዕኖዎችን ይፈጥራሉ ከሚል ስጋት ከሆነ ምናልባት እንግዲህ ታጥቆ እየተንቀሳቀሱ ያሉ ኃይሎችም ይህንን ማድረግ ያልቻሉበት ሁኔታ ነው ያለው። ይህን እያየን አሁን ምላስና ጽሁፍን በመፍራት ለአንድ ግለሰብ በመንግስት ጣቢያ ምላሽ መስጠትም ስለሱ ማንሳትም ልክ አይደለም ብዬ ነው እኔ የማስበው። እንግዲህ በዚህ ደረጃ ትኩረት የሰጠው መንግስት ጀዋርን ያስደሰተው ነው የሚመስለኝ እኔ ሳየው። ጀዋር ዛሬውኑ ውሎውን ብናይ በቀን የሚፖስታቸው ፖስቶች፣ የሚጽፋቸው ጽሁፎች ብዛት መንግስት አዳምጦኛል፣ ሰምቶኛል፣ ትኩረት የፈለግኩትን አግኝቻለሁ፣ የፈለግኩትን አሳክቻለሁ አይነት ነገር ነው። ምክንያቱም ዶክመንተሪው ላይ እንዳየነው ያው እንግዲህ አንዳንድ ጊዜ ዶክመንተሪውን መስራቱ አስፈላጊ ያለመሆኑን ብዙ ወገኖች የብልጽግና ደጋፊዎችን ጨምሮ ብዙ ሰው እየተቃወመው ነው ያለው። እኔ ደግሞ በራሴ በግሌ በሀሳቤ ወይ ዶክመንተሪውን በትክክል ወይ አጥብቀህ በደንብ አድርገህ መስራት ነው ወይ በደንብ መከላከል ወይም በደንብ ማጥቃት የሚባል ነገር አለና ከሁለቱም አልሆነም። የዶክመንተሪው ጉዳይ እየተደረገ ያለው አካሄድ ደግሞ ጀዋር የፈለገውን ትኩረትም አግኝቷል፣ የፈለገውንም ማድረግ ችሏል። እንደው በዶክመንተሪ ጀዋርን ወደ መስመር መመለስ ይቻላል ወይ፣ ጀዋርን ከዚህ እየሄደበት ካለው አካሄድ ማስቆም ይቻላል ወይ የሚለውን አንተ ሀሳብ ትሰጥበታለህ። ሌላው ምንድነው፣ አቶ ጀዋር መሐመድ ደጋፊዎቻቸውና እሳቸውም እንደሚሉት መንግስት ፈርቷል። አንዳንድ የቃል አጠቃቀሞቹን ይቅርታ እንግዲህ ከሌሎች ሰዎች የመጡ አጠቃቀሞች ስለሆኑ ቃሎቹን እንጠቀማቸው። መንግስት ተረብሿል፣ ሸንታችኋል፣ ፈርቷችኋል፣ እሳቸውም እንደሚሉት ተንቦቅቡቋል ሲሉ ነበረ በባለፈውም እና ምናልባት እንደዚህ አይነት ነገሮችን አያረጋግጥም ወይ መንግስት እያደረገ ያለው ሁኔታ? ንቀህ መተውና ማለፍ ሲገባ በዚህ ደረጃ ግለሰብን ተከታትለህ ዶክመንተሪ እስከ መስራት መሄድ ጀዋርን ያስቆመዋል?
ያስቆማል አያስቆምም ወደሚለው ከመግባቴ በፊት አንድ ሁለት እርማቶችን መስጠት የሚያስፈልግ ይመስለኛል። አንቺም ቃሉን ስለተጠቀምሽበት ማስተካከል ስላለብኝ ማለት ነው። አንደኛው አቶ ጀዋር በዚህ ሀገር ውስጥ ህጋዊ ሰውነት አላቸው። አንድ ሰው ህጋዊ ሰውነት አለው የሚባለው አንድ የኢትዮጵያ ዜጋ ሊኖረው የሚገባው ሁሉም መብት ያላቸው ሰው ናቸው። ይሄ ማንም ሰው መካድ አይችልም። ስለዚህ አንድ ህጋዊ ሰውነት ያላቸው አንቺ እንዳልሽው ተራ ግለሰብ አይደሉም አቶ ጀዋር።
መንግስትን በዚህ ደረጃ ሊያሰጉ የሚችሉ ግለሰብ ናቸው ማለት የስልጣን እርከን ነው ምልክ ማለት መንግስትን ሊያሰጋው የሚችል ወይ የታጠቀ ኃይል ነው ወይ ደግሞ ስልጣን ላይ ያለ ኃይል ነው በዚህ ደረጃ ትኩረት ሊሰጠው የሚችል። መንግስት ታጥቆ የሚንቀሳቀሱ ኃይሎች ላይ እርምጃ እየወሰደ ነው። በእሳቸው ደረጃ ግን የሚያሰጋ ነው ወይ ማለት ነው። እኔ
ማለት ወደ መንግስት እየሰነዘሩ ያሉት ትችቶች አሉ። እነዚህ ትችቶች አድራሻቸው ወደ መንግስት የተቃጡ ናቸው። ስለዚህ መንግስት አጸፋ መስጠት ይችላል በዚህ ጉዳይ ላይ። መንግስት እንደ መንግስት አጸፋ መስጠት ያለበት አካሄዶች ግን አሉ።
በቀጥታ ሊሰጥ ይችላል፣ በተዘዋዋሪ መልስ ሊሰጥበት ይችላል። አንደኛው መታወቅ ያለበት ቅድም እንዳነሳሁት አቶ ጀዋር ህጋዊ ሰውነት አላቸው። መንግስትን የመተቸት ሙሉ ስል መብት አላቸው። መንግስትን የተቹት በተሳሳተ መንገድ ከሆነ ያንን counter ማድረግ በሚችል ደረጃ መረጃና ማስረጃ መዞ የተተቸ ነው በዚህ ነው፣ መሬት ላይ ያለው እውነታ ደግሞ ይሄ ነው ብሎ ማቅረብ ይቻላል። ለምሳሌ ከቢቢሲ ጋር በነበራቸው interview በውጭ ምንዛሬ እጥረት እንደዚህ እንደዚህ በሆነ ምክንያት ከ8 የስኳር ፋብሪካዎች አንዱ ነው አገልግሎት እየሰጠ ያለው የሚል ትችት አቅርቧል። ያንን ትችት disprove ልታደርግ የምትችለው መሬት ላይ ያለውን fact አምጥተሽ ነው። ሚዲያም ከሆነ አይ ትችቱ የቀረበው እንደዚህ እንደዚህ ነው፣ መሬት ላይ ያለው fact ደግሞ ይሄ ነው ብሎ fact ማቅረብ ይቻላል። ስለዚህ አንድ በእንደዚህ አይነት መንገድ address ማድረግ ይቻላል። ካልሆነ ደግሞ ከ mainstream media ውጭ የሆነ የመንግስት ደጋፊዎች own የሚያደርጓቸው የበይነመረብ ወይም ደግሞ እነዚህ በዩቲዩብ or በፌስቡክ or በትዊተር ላይ ያሉ እንትኖች አሉት መንግስት፣ በዛ በኩል ማለት ይችላል። በቅንነት ካልነው መንግስት በእኛ ስራ ነው የገባው ማለት ነው። ፋና አሁን የሰራው ስራ በእኛ ስራ እንደገባ፣ ጣልቃ እንደገባ ነው የሚቆጠረው። ምክንያቱም እኛ መንግስትን defend የማድረግ እንትን አለን እያልኩ አይደለም። ፋናም ይሄ መብት የለውም መንግስትን defend የማድረግ። ፋና የሀገሪቷ mainstream media ነው፣ state media ነው ፋና። ስለዚህ ፋና እንደ state media መንግስትን defend የማድረግ፣ ምክንያቱም በፋና ባለቤትነት ላይ ከብልጽግና እኩል ኦፌኮ ድርሻ አለው። በግልጹ መነጋገር ካስፈለገ የብልጽግና አፈቀላጤ ወይም ደግሞ defender አይደለም ፋና። ብልጽግናን defend ለማድረግ የዚህን ያህል ሙከራ ማድረግ የለበትም። በአንድ ምሽት ሁለት ፕሮግራሞች የሚሰራበት ምንም አግባብ የለውም ፋና። ሁለት ፕሮግራሞች ነው ያየሁት። በአንድ ራስ ሁለት ምላስ አንቺ ቅድም ያነሳሽው፣ ጭር ሲል አልወድም የጀዋር መንገድ የሚል ሁለት።
በአንድ ራስ ሁለት ምላስ ላይም እኮ በፊት ያሉትና አሁን ያሉትን አቀረቡት እንጂ መንግስትን የሚከላከል ነገር አይደለም። ያንን ነው ቅድም ያልኩ፣ ወይ በቅጡ መከላከል ነው ወይ አርፎ መቀመጥ ነው።
ስለዚህ መሬት ላይ ባለው ሀቅ አንደኛው መከላከል ካስፈለገ መንግስትን፣ ምክንያቱም መንግስት ሲባል የመንግስት ሚዲያ ነው፣ የብልጽግና የፓርቲ ሚዲያ ግን አይደለም። ይሄ ሊሰመርበት ይገባል። እንደ መንግስት የተሳሳተ ትችት ደርሶብናል ተብሎ ከታመነ ትችቱን የተተቸው ትችት ይሄ ነው፣ መሬት ላይ ያለው እውነታ ይሄ ነው። ኢኮኖሚውን አንስተው ለምሳሌ የኢኮኖሚ ማሻሻያው የህዝቡን የኑሮ ሁኔታ አመሰቃቅሎታል፣ ድህነቱን አባብሶታል፣ የኑሮ ውድነቱን ጨምሯል የሚሏቸው ነገሮች አሉ አይደል? ከቻሉ ባለሙያ አምጥተው ባለሙያው ስለዚህ የኢኮኖሚ ማሻሻያ ምን ይላሉ፣ መሬት ላይ ያለው እውነታ ምን ይላል፣ ትናንትና ምን ነበር፣ ዛሬ ምንድን ነው ያለው? ይሄንን ነው የሚጠበቅበት። Proof ማድረግ ካስፈለገ በቀጥታ መልስ መስጠት ብቻ ሳይሆን እንደዚህ የፖለቲካ የካድሬነት ስራ ሳይሆን ትክክለኛ የሚዲያ ስራ መስራት ከፈለገ ማስረጃ አቅርቡ። ከዚህ በፊት ከአቶ ጀዋርን እኛም ባነሷቸው ነጥቦች ነጥብ በነጥብ እያነሳን point by point ኢኮኖሚው ላይ የነበራቸውን እንትን አንስተን ተችተናል። አቋማቸው የሚዋዥቅ መሆኑን እኛ በገለጽነው ልክ እነሱ መግለጽ መብት አይሰጣቸውም። ምክንያቱም እኛ በገለጽነው ልክ ፋና ኢቲቪ ወጥቶ እኛ በምንናገረው ልክ አቶ ጀዋር ትላንትና እንደዚህ ነበሩ፣ ዛሬ እንደዚህ ናቸው ብሎ ለመተቸት ምንም አይነት ህጋዊ መሰረት የለውም። ምክንያቱም አቶ ጀዋር በዚህ ሀገር ውስጥ ህጋዊ ሰውነት አላቸው። በህጋዊ ደረጃ የተመዘገበ ፓርቲ ምክትል ሊቀመንበር ናቸው። ጥፋት ካጠፉ ሊታረሙ፣ ወንጀል ከሰሩ ደግሞ ሊጠየቁ ይችላሉ በህግ። ስለዚህ አንድ በህግ ይሄ መብቱ ያልተገፈፈ፣ የመናገር ነፃነቱ ያልተገፈፈን ሰው አይ እንደ ወንጀለኛ አቅርበሽ ምንም አይነት የፍርድ ቤት ውሳኔ የለሽም፣ የመሰረትሽው ክስ የለም፣ በዚህ ውሸት ይሄ ወንጀል ተፈጽሟል፣ እሳቸው በተናገሩት ንግግር ይሄ ወንጀል ተፈጽሟል፣ አሁን በተናገሩት ንግግር ይሄ ሆኗል ሚል ከሆነ ፍርድ ቤት መሄድ ይችላል። ፍርድ ቤት የማያስሄድና ideological difference ደግሞ ከሆነ ideology ውን defend ማድረግ ይቻላል በባለሙያ፣ በጋዜጠኞች አይደለም። ለምሳሌ completely reckless የሆነ ወይም ደግሞ አቋም የሌለው መከራከሪያ ሆኖ ከቀረበው አንደኛው ለምሳሌ በዚህ ውይይት ላይ የቀረቡት በኦፌኮ ፓርቲ በጥብቅና ሲያገለግሉ የነበሩት አቶ ወንድሙ ኢብሳ ናቸው። አቶ ወንድሙ ኢብሳ ዓላማውን ይጠቅሳሉ። ኢትዮጵያን በክልል አደራጅቶ እያንዳንዱን ክልል ሀገር ለማድረግ ታስቦ ነው ይላሉ። ይህ እኮ ህገ መንግስታዊ መብት እኮ ነው። ምን ማለት ነው? ኢትዮጵያን በክልል አደራጅቶ አቶ ጀዋር ነው ኢትዮጵያን በክልል ያደራጀው ወይስ የኢትዮጵያ ህገ መንግስት? ክልሎቹ ሀገር የሚሆኑት በአቶ ጀዋር ይሁንታ ነው ወይስ በህገ መንግስቱ ይሁንታ? ይህንን ለማድረግ ታስቦ ነው? ሀገር ለማፍረስ ታስቦ ነው? ሀገር በእጅ በመንግስትና ሀገሪቷ ውስጥ ባለ የፖለቲካ ስርዓት ውጤት እንጂ defend የሚደረገው እዚህ ወጥተሽ አንቺ በምትደሰኩሪው እነ ጀዋር በሚደነፉት አይደለም ሀገር የሚፈርሰው። ሀገር የሚፈርሰው መሬት ላይ ባለ ነባራዊ ሁኔታ፣ ሀገሪቱ ውስጥ ባለ የፖለቲካ ስርዓት ነው ሀገር የሚፈርሰው። ስለዚህ እንደዚህ አይነት አቋም የሌለው፣ ህጋዊ መሰረት የሌለው የህግ ሰው ናቸው አቶ ወንድሙ ኢብሳ። የረጅም ዓመት አገልግሎት ያላቸው በጥብቅና ስራ የተሰማሩ ሰው ናቸው። ኢትዮጵያን በክልል ማደራጀት የአቶ ጀዋር ድርሻ እንዳልሆነ ያውቃሉ። ኢትዮጵያ በክልል የተደራጀችው እንግዲህ ከ30 ዓመት አልፎታል።
ክልሎች እያንዳንዱ ወደ ሀገር ስለማድረግ ምናምን ብለው ሲያስቡ ሀገር የመሆን መብት ያቀዳጃቸው አቶ ጀዋር አይደለም፣ ጠቅላይ ሚኒስትር አብይ አህመድም አይደሉም። ህገ መንግስቱ ነው ያንን መብት የሰጣቸው። አንድ ሀሳብ ስታቀርቢ ሀሳቡን በሚመጥን ደረጃ defend ማድረግ ተገቢ ነው እንጂ የድሮ ዛሬ እየሰሙ ይመስል ማለት ነው። በጣም በጣም የሚያበሽቀው፣ መሰረት እንኳን የሌለው፣ እንደ ዜና እንኳን ለማንበብ የሚቀፍ የሚያደርገው ለውጡ ሲመጣ ከዛ በፊት የተናገሩት አቶ ጀዋር የተናገሩትን ንግግሮች ጭምር ለቅሞ በማምጣት ማለት ግልጽ ግልጹ መነጋገር ስላለብን ማለት ነው።
አቶ ጀዋርም እኮ አሁን የብልጽግናን ሰዎች ስልጣን ላይ ያሉትን እሳቸው ነፃ እንዳወጣቸው ነው። በተለይ ደግሞ ስም መጥራት ካስፈለገና በማስረጃ እናውራ ከተባለ፣ ምክንያቱም አብዛኛው ሰው እየተቀባበሉ ያለው ነገር ስለሆነ፣ አምባሳደር ሱሌማን ደደፎ ላይ የሰጡት ምላሽ ከእሳቸው የማይጠበቅ ነው። እንዳለ በአጠቃላይ ስናየው ሀገሪቱ ውስጥ የተጀመረው የግለሰቦች ብሽሽቅ ሆኗል። ለምሳሌ ዶክተር አብይን ወጥቶ የመናገር እያየ ነው፣ አቶ ገዱን እያየ ነው፣ ጀዋርን እያየ ነው፣ ሌሎችም እንደዛው። እነ ቤቲ ሰሞኑን የሉዓላዊ ሚዲያ ላይ የሰጠችውን ያደረገችውን ቆይታ አይተናል። እሷም በፊት ከጀዋር ጋር የነበራትን ግንኙነት እናውቃለን። ውስጡን ሳይሆን በቃለ መጠይቅ ጀምሮ ብዙ ጊዜ ቃለ መጠይቅ አድርገዋለች። እሷም ወጥታ የራሷን በቃ ሁሉም ግለሰብ፣ ወንድሙ ኢብሳም ጠበቃው ማለት ነው፣ እሳቸውም የግል ጥላቻቸውን፣ ሁሉም የግል ጥላቻው reflect እያደረገ ነው። እዚህ መሀል ላይ ግን ህዝብ በምን መልኩ ነው react እያደረገ ያለው? ለምሳሌ የጀዋር ደጋፊዎችን ብቻ አይደለም፣ አንዳንድ ጀዋርን የማይደግፉ፣ ጀዋር ሲመጣ የመጣበት መንገድ ልክ አይደለም ሲሉ የነበረው ሁሉ አሁን ብልጽግና ታንክና ባንክ ይዞ እየፈራ እንዳለ፣ እንደተረበሸ፣ ሌላው ሲለው እንደነበረ አይነት አካሄድ ነው እየተካሄደ ያለው። ለዛም ነው የምልህ ማለት ጀዋር በዚህ መንገድ መምጣቱ የ activism ስራ ነው ብለናል ባለፈው። ጀዋር አሁን ስራው activism ነው፣ የፈለገውን መጻፍ ይችላል። ዛሬ የሚለቀቃቸው ቪዲዮዎች አሉ። በማስረጃ እነዛን ነገር አቅርቦ ከመሞገት ይልቅ ግለሰቡን የማጣጣል፣ አንዱን የማንሳት፣ አንዱን የመጣል ነገር ሆኗል። ይሄ ሲያስወጣናል ከዚህ መንገድ?
No, no, no፣ ማለት ትልቁ መሰረታዊ ችግር መነሳት ያለበት ከጠቅላይ ሚኒስትር አብይ አህመድ መንግስት በፊት ሁሉም የተናገረው ያደረገው ድርጊት አለ። ለምሳሌ ፋና ሜንጫን ስንት ጊዜ ነው የሚገርበው? በሜንጫ አንገቱ እንላለን የሚለውን አቶ ጀዋር ኢህአዴግ ስልጣን ላይ በነበረበትም ጊዜ documentary ተሰራበት፣ ብልጽግናም ስልጣን ላይ ሲመጣ ደግሞ documentary ይሰራበታል። ይሄ ፈጽሞ ስህተት ነው፣ ፈጽሞ ማለት ነው። ለምሳሌ "Ethiopia out of Oromia" የሚለውን መፈክር አቶ ጀዋር መሐመድ ያሰሙት መቼ ነው? I think ከሜንጫው በፊት ነው። በሜንጫ አንገቱ እንላለን ካሉት በፊት ነው የተባለው። ዛሬ ነው የሰሙት? ዛሬ ነው ይሄንን የሰሙት? ዛሬ documentary ውስጥ ማቅረብ ለምን አስፈለገ?
ተቀባይነቱም በፊት ኢህአዴግ ከተጠቀመበት በታች ነው አሁን ስናየው።
ምክንያቱም ያኔ የነበረው ስርዓት፣ ያኔ የነበረው የህዝብ ንቃተ ህሊና በዛ መንገድ defend ብታደርጊው ሊያስኬድ ይችላል። ዛሬ ባለው ነባራዊ ሁኔታ ግን በበቂ ሁኔታ አቶ ጀዋር መመከት የሚችል የአስተሳሰብ ውግንና ለብልጽግናም ሆነ አሁን ላለው ለጠቅላይ ሚኒስትር አብይ አህመድ መንግስት የአስተሳሰብ ውግንና ያለው አካል አለ። በበቂ ሁኔታ በተለያየ መንገድ መበገር የሚችል። State media ው መጥቶ እዚህ ውስጥ ገብቶ የሚያወራበት ምክንያት የለም። ምክንያቱም ለውጡ ከመጣ በኋላ መደረግ አለባቸው ተብሎ፣ መታየት አለባቸው ተብሎ መታየት ካልቻሉ፣ መደረግ አለባቸው ተብሎ በደንብ ካልተደረጉ በፓርቲና በ state media ው መካከል ያለውን ልዩነት ማስመር ነው። State media ው የፓርቲው ልሳን አይደለም። ይህንን የምልበት ምክንያት በዚህ በጭር ሲል አልወድም የጀዋር መንገድ በሚለው ወይም ደግሞ በአቶ ወንድሙ ኢብሳ በቀረቡበት እንትን ላይ ኢትዮጵያ ውስጥ የብልጽግናን ያክል ለኢትዮጵያ የሚተጋ የለም ይላሉ። አቶ ወንድሙ ኢብሳ እኔ እስከማውቀው ድረስ የብልጽግና አባል አይደሉም። ብልጽግናን defend የማድረግ መብት የላቸውም። ወይም ደግሞ መብቱ እንኳን ቢኖራቸው ይህንን በየትኛው survey ነው ይህን ያረጋገጡት? ብልጽግናን የሀገር መውደዱን የሚያሳዩበት አንደኛው ነገር ፓርኮችን መገንባቱን፣ ቤተ መንግስቶችን ማደሱን፣ ይህንን እንደ ምሳሌ ጠቅሶ ብልጽግና ለሀገር ወዳድነቱ ማሳያ አድርጎ አቅርበውታል። እውነት ይሄ ነው የሀገር ወዳድነት ማሳያ? እውነት ጠቅላይ ሚኒስትር አብይ አህመድ ይህንን ነው ለሀገር ወዳድነታቸው ማሳያ እንዲሆን የሚፈልጉት? እኔ ይህን አይመስለኝም። ፓርቲው የሚሰራቸው ልማቶች ተስፋ ቆርጦ የመጨረሻ መፍጨርጨር ወይም ማጣጣር ላይ ናቸው ይላሉ። በዚህ ነው የአቶ ጀዋርን reckless የሆነ ትችት ወይም ደግሞ እሳቸው እንደሚሉትም አቶ ጀዋር እንደሚሉትም critical የሆነ፣ በቃ ገንቢ የሆነ፣ constructive የሆነ criticism በዚህ መንገድ ነው respond የሚደረገው፣ በዚህ ደረጃ ነው።
በተቃራኒው አቶ ጀዋር ይዞት የመጡት ሀሳብ የህዝብ ብሶትን ነው። ሁላችንንም ብሶታችንን ሊቀሰቅስ የሚችሉ ጉዳዮችን ነው ከውስጥ እያመጡ ያሉት። ተልኮልኝ ነው፣ እንደዚህ ነው፣ እንደዚህ ነው እያሉ screenshot እያደረጉ የሚፖስቷቸውንም እያየን ነው። እና በሁለቱም መንገድ ከሄድን ተቀባይነት እያገኙ ያሉት አቶ ጀዋር ናቸው። አሁን መንግስትን እከላከላለሁ ብሎ እየወጡ ሀሳብ ከሚያነሱት ሰዎች።
ማለት አንቺ ባልሽው ደረጃም ተቀባይነት እያገኙ ነው ማለት አይቻልም።
ተቀባይነቱማ ለጊዜውም ይረብሻል እያየ
ማለት ለተቀባይነት የሚባለው 30 ምናምን ሺህ ሰው like ስላደረገ፣ 50,000 ሰው like ስላደረገ አይደለም።
ነው እሱ አይደለም አፈወርቅ፣ እኔ የምልህ ሁሉም ብሶቱን በጀዋር በኩል እየተነገረለት እንዳለ ነው እየተናገረ ያለው። ምክንያቱም
ማለት ስንት percent ነው?
ስስ ብልቱን ነው፣ በ percent ሳይሆን ታየዋለህ። ለምሳሌ ብልጽግናን ለመከላከል ከሚጽፉና ወጥቶ ከሚናገሩ ሰዎች በተሻለ የብሶት አቅሜን ተናግሮልኛል።
ከብልጽግና achievement ኦች ጋር የሚኖር ህዝብ አለ እኮ መሬት ላይ። ያ ህዝብ እየተናገረ አይደለም። ፌስቡክ እና በየዩቲዩብ መንደሩ ላይ የሚንጫጫው ማህበረሰብን
ለምሳሌ ለአቶ ጀዋር ቪዲዮዎች የሚልኩ ሰዎች አሉ። በደላቸው ለምሳሌ አሁን ሰሞኑን የሚ post ዛሬ የ post ቱት ቪዲዮ አለ አይደለ?
ስንት ናቸው?
No፣ አይደለም። እኔ እያልኩ ያለውን ተረዳኝ። ልክ አሁን እሱ 1,000ም 10,000ም መልእክት ገባ ሊል ይችላል። ከሱ ተነስተን አይደለም። ለምሳሌ እንደ ማስረጃ ይዞ ቢመጡ የህዝቡን ብሶት፣ ያው እኛ በብሶት ውስጥ ነው፣ አብዛኛው ሰው ብሶት ነው የሚወደው። አሁን ላይ ስናይ የትኛው ተቀባይነት አለው? አንተ ፓርክ ብታሳየው እኔ ሰላሜን እንጂ ፓርክ ምን ያደርግልኛል የሚል ማህበረሰብ ባለበት፣ ያ ማህበረሰብ አብዛኛው ሰላም ነው የምፈልገው፣ አሁን ሌላው ነገር ይቅርብኝ እያለ ባለበት ሰዓት እንዲህ ግብር ተጥሎብሃል፣ እንደዚህ ክፈል ተብልሃል፣ አዋጣ ተብልሃል እያልክ ቪዲዮ አምጥተህ ስትለቅለትና ይሄ ተሰርቶልሃል፣ ነገ ደግሞ የተሻለ ይመጣል ስትለው ቀድሞ የሚቀበለው ይሄኛውን ሁኖ ነው። አቶ ጀዋርም የልብ ልብ ሰጥቷቸው ይሄንን እያደረጉ ያሉት።
አሁንም አንቺም በደንብ የተረዳሽኝ አልመሰለኝም። Social media ላይ ያለው ማህበረሰብ የግብር issue እናንሳ። ለምሳሌ የምንጋራቸው ችግሮች አሉ። የግብር issue የስንት ሰው ችግር ነው?
የአብዛኛው የማህበረሰቡ የዝቅተኛ ማህበረሰብ ችግር እኮ ነው ግብር። አሁን ላይ ግብር እየተቆለለ ያለው ማን ላይ ነው?
ምን ሆኖ በምን መንገድ ማ ላይ ነው?
ዝቅተኛ የማህበረሰብ ክፍል ላይ እኮ ነው። የደሞዝተኛው ላይ እኮ ነው። በትክክል አይደለ? ከዚህ በፊት እኛ አንስተነዋል እኮ።
No፣ ደሞዝተኛው already ከዚህ በፊት ከፍለው ከነበረው ግብር እላፊ ተጨምሮበታል።
ግብር አልተጨመረም ደሞዝተኛው ላይ ክፍያ ሲጨመር፣ ነጋዴው ላይ፣ ዝቅተኛው ነጋዴው ላይ ግብር አልተጨመረም።
እሱ majority ህዝባችን ነው ወይ ነው ጥያቄው። Majority ህዝባችን እሱ ነው።
የትኛው ነው ሀብታም ሆኖ ብለን የምታስበው?
አይደለም። Majority ህዝባችን በንግድ የሚተዳደር ማህበረሰብ ነው። Majority ህዝባችን
የመንግስት ሰራተኛ ነው።
የመንግስት ሰራተኛ ደሞዝተኛው የደሞዝ ግብር ተጨምሮበታል ነው እያልን ያለ ነው።
No፣ የደሞዝ ግብር ባይጨመርም ደሞዝተኛው ላይ አልተጨመረም ብለን ብንከራከርም ደሞዝተኛው ግን ገበያ ሲወጣ ምንድን ነው የሚያደርገው? አሁን የሐኪሞች ቅሬታ አለ አይደለ? የመምህራን ቅሬታ አለ። ለምንድን ነው
እሱ ከኑሮ ውድነት ጋር ነው የሚመጣው።
እሱን ነው እኮ።
የኑሮ ውድነቱ ምክንያት ደግሞ ግብር መጨመሩ አይደለም።
ነጋዴው የሚያቀርበው ያንን ነው።
አይ አይደለም። ምክንያቱም ነጋዴውን የሚያቀርበው አይደለም። እኛ መሬት ላይ ያለውን እውነታ አይደለም የምናወራው። መሬት ላይ ያለው እውነታ ኢትዮጵያ ውስጥ የኑሮ ውድነት የተከሰተው መቼ ነው? የግብር መጨመር የተከሰተው መቼ ነው ነው? ግብር እንደ issue ሆኖ የቀረበው መቼ ነው?
አሁን በቅርብ ወራት።
የኑሮ ውድነቱስ?
ከጦርነቱ ጊዜ ጀምሮ የኑሮ ውድነት ቀውስ እየተባባሰ ነው
ስለዚህ የኑሮ ውድነታችን ምክንያት የግብር መጨመር ሳይሆን ሀገሪቷ ውስጥ የሰላም እጦት ነው። ስለዚህ majority ህዝባችን ቅድም እንዳልሽው ሰላም ይፈልጋል። የሰላም እንቅፋት ደግሞ ማን ነው የሚለውንም ደግሞ majority ህዝብ ይረዳል።
አሁን አንተ በምትለው ልክ ወይም እኛ በምንለው ልክ ህዝባችን ይሄንን ይረዳል ብለህ ታስባለህ?
ማለት ህዝባችን አብዛኛው ሰው የፖለቲካ ውግንና ይዞ ስለሚከራከር ይሄ ነው ህዝባችን የሚመስለን። ሀገራችን ፌስቡክ ሲሆን፣ ሀገራችን ዩቲዩብ ላይ ሲሆን፣ ሀገራችን ትዊተር ላይ ሲሆን ህዝባችን እዛ ላይ ያለው ማህበረሰብ ይሆናል።
የራሳቸው ተጽዕኖ ስላላቸው ነዋ።
ቆይ አይደለም፣ እነዛ ተጽዕኖ መፍጠር የሚችሉበት እንትን አለ አይደለም። አብዛኛው ህዝብ ግን መሬት ላይ ያለው ህዝብ ትዊተር ምን እንደሆነ የማያውቀው ህዝብ ማለት በተለያየ በቀልድ መልክ እኮ ቀርቦ አየን አይደለም እንዴ? አቶ ጀዋርን በፎቶ የሚያውቃቸው ሰው አለ? አብዛኛው ኢትዮጵያዊ ያውቀዋል አቶ ጀዋርን አይደለም? ጠቅላይ ሚኒስትር አብይን ያውቃል በፎቶ አብዛኛው ኢትዮጵያዊ? የፌስቡክ community ነው፣ የ social media ው community ነው፣ የሚዲያው community ነው ይህን የሚረዳው። እኔ ሀገሬ ፌስቡክ ላይ አይደለም፣ ሀገሬ ዩቲዩብ ላይ አይደለም፣ ሀገሬ መሬት ላይ ያለው ነው። ገጠር ያለው ማህበረሰብ ኦሮሚያ ውስጥ ብትሄጂ በኦላና በመንግስት መካከል በሚደረግ ጦርነት ምክንያት ሰላሜን አጣው ነው የሚለው። Social media ው ላይ ያለው ግን በኦላ ምክንያት ይላል አንዱ፣ ያኛው በመንግስት በኩል ይላል።
ነገር ግን social media ው ላይ የሚቀጣጠሉ እሳቶች ደግሞ መሬት ወርደው ይሄ ምንም
ስለዚህ ዋናው መሰረታዊ ነገር መረዳት ያለብን በ social media ው ላይ አቶ ጀዋር አሁን እያደረጉ ያለው እንቅስቃሴ በመንግስት ላይ የበላይነት ወስደዋል የሚል ድምዳሜ ላይ እንድትደርሽ ያደረገሽ ምክንያቱ ምንድን ነው? መንግስት ለዚህ ነገር ትኩረት መስጠቱ፣ በተሳሳተ መንገድ ትኩረት መስጠቱ ተገቢ ነው። ለምሳሌ ዛሬ ጠዋት ከሚኒሻዎች ጋር አያይዘው ለሚኒሻዎች ይህን ያህል ገንዘብ ክፈሉ ብሎ ህዝቡን ሲያስገድዱ የሚያሳይ ቪዲዮ አውጥቶ ይሄ ቪዲዮ ምንድን ነው? እኛ ከስንት ጊዜ በፊት ነው መንግስት already ለሚኒሻ ለታጣቂዎች እያለ ህብረተሰቡን እያስጨነቀ ነው ብለን ፕሮግራም ከሰራ ስንት ጊዜያችን ነው? ይሄ ችግር መሬት ላይ ነበረ። ይሄ ችግር የለም ብሎ የሚያምን መንግስት ካለ አለመኖሩን proof ያድርግ። አቶ ጀዋር proof አድርጓል። እኔ በምኖርበት ማህበረሰብ ውስጥ አውቃለሁ፣ ይሰበሰባል። ከዚህ በፊት በተናገርኩት ደረጃ አሁንም ደግሜ ልናገር፣ ህብረተሰባችን ግብር በደሞዝም የሚከፍለው በንግድ ውስጥም ያለው የሚከፍለው ግብርናው ላይ የተሰማራውም የሚከፍለው ግብር ለመንግስት መሰረተ ልማት ማስፋፊያ ብቻ አይደለም። ለመሰረተ ልማት ማስፋፊያ፣ ለደህንነት፣ ለሰላም፣ ለጸጥታ ለሚጠብቁለት፣ ለጤና ተቋማት፣ እንደ ቀይ መስቀል ላሉ ለምናምን ሁሉ ነው ግብር ውስጥ የሚካተተው። ለዚህ ከፍሎ ሲያበቃ ለመሰረተ ልማት ከፍሏል ግብሩን፣ ግን ለኮሪደር ብለሽ የምትቀበይበት ምንም ህጋዊ መሰረት የለሽም።
እሱ ነው እኮ አንድም ሰውን እያስጨነቀ ያለው።
ስለዚህ ዋናው መሬት ላይ ያለው ሀቅ መንግስት አቶ ጀዋር የሚያቀርቡት ትችት አለ። ያ ትችት የብዙሃኑ ትችት ነው ወይስ አይደለም ብሎ sort out ማድረግ አለበት። ለምሳሌ ህዝብ በመዋጮ ተማሯል። ከዚህ በፊት በተደጋጋሚ ጊዜ አንስተነዋል። ህዝብ በሰላም እጦት ተማሯል። በተደጋጋሚ ጊዜ አንስተነዋል። ስለዚህ ይሄ ጥያቄ የአቶ ጀዋር የአንድ ተራ ግለሰብ ጥያቄ ነው ብሎ ማቅረብ ትክክል አይሆንም። የአቶ ጀዋር ጥያቄ ሳይሆን ህዝቡ ጋርም ያለ ጥያቄ ነው።
ግን ቁስል መቆስቆሻ ሆኗል።
አዎ። ስለዚህ ቁስል መቆስቆሻነት እንዳይጠቀሙበት ከፈለግሽ መሬት ላይ ያለውን እውነታ ሂጂና እዩ። ስህተቱ መሬት ላይም ካለ እነሱ አቶ ጀዋርም አሉት፣ ማንም ሰው አሉት። ስህተቱ መሬት ላይ ካለ ስሪበትና አርሚው።
ብልጽግና ያን እያደረገ አይደለም። አንድም እኮ ለትችትና ለሌሎች አሳልፎ የሚሰጠው ይሄኛው ነው።
That's their goddamn business። እውነቱን ለመናገር ያ ነው ስራቸው፣ ግዴታቸው ነው ይሄ ማለት። ይሄንን መሬት ላይ ያለ በመዋጮ ህዝብን ማማረር በምንም አይነት መንገድ ትክክል አይደለም።
ከማማረር ባለፈ በተለይ ወረዳና ቀበሌ ላይ ያሉ ሰዎች እዚህ አዲስ አበባ፣ እኛ አዲስ አበባ ስለምኖር የአዲስ አበባ ነው የምናወራው። የክፍለ ሀገሩን በስልክ እንሰማለን ወይ እንደዚሁ እሳቸው እንደለቀቁት በ social media እናያለን እንጂ በአካል አናይም። ይሄን ካላዋጣችሁ፣ ለእንትን ካላዋጣችሁ እንደዚህ አታገኙም፣ እንደዚህ አይነት አገልግሎቶች እየተባለ
ማለት ሩቅ እኮ አይወስደንም አይደለም። አሁን ለምሳሌ አቶ ጀዋር ያቀረቡትን ቪዲዮ ብቻ እንየው። ይሄንን ቪዲዮ ምክንያቱም በተደጋጋሚ ጊዜ ብለን ነው ስለነበረ ይሄ ቪዲዮ ላይ ያለው ሰው በምን confidence፣ በምን ህግ፣ በምን አዋጅ፣ በምን አሰራር፣ በምን መመሪያ፣ በምን ደንብ ተጠቅሞ ይህን ግብር እንደሚሰበስብ አይታወቅም። ወረቀት አትሞ ካርቦን ከቶ መጥቶ ምንም የሚበላው ከሌለው ላይ እንኳን 500 ብር እንቀበላለን። ምንም የሚበላው ከሌለው ሰው ላይ፣ ምንም የሚበላው ከሌለው ሰው ላይ 500 ብር ለመንጠቅ የሚያስችል የማጅራት መቺነትን ስልጣን ለመንግስት የሰጠው ማለት በመንግስት ስም ማለት ነው። ይሄ ወንጀል ነው። አቶ ጀዋር ስላሉት አይደለም። በተደጋጋሚ እዚህ ቤትም ብለናል። ህዝብን ያማረረው መዋጮ ነው። መንግስት አቁፋዳ ይዞ ህዝብ ውስጥ እየዞረ እየለመነ ሀገር ማስተዳደር የለበትም። በተገቢው መንገድ ግብር መሰብሰብ አለበት፣ ህግና ስርዓትን ተከትሎ በአግባቡ በበቂ ሁኔታ ብለን አንስተናል። አሁን ይሄ መሬት ላይ የለም ብሎ መከራከር አያዋጣም። ወርዶ መሬት ላይ ማስተካከል ነው። ስለዚህ ይሄ አቶ ጀዋር ስላሉት የማይስተካከል ነገር የለም። ምክንያቱም ያ ችግር የህዝቡ ነው ወይስ አይደለም? አቶ ጀዋር በውሸት የህዝቡን ቁስል ወይም ደግሞ ህዝቡን በውሸት ለማታለል እየሞከሩ ከሆነ ውሸቱን በእውነት መረጃ አምጥተሽ መተቸት ይቻላል። እውነት ከሆነ ደግሞ አቶ ጀዋርም ይበሉት፣ ከየትም ቦታ የመጣ ጸረ ኢትዮጵያዊ የሆነ ኃይልም ይበል፣ የግብፅ መንግስት ይበለው፣ የኤርትራ መንግስትም ይበለው፣ የሶማሌ መንግስትም ይበለው፣ የኬንያ መንግስትም ይበለው፣ ግን መሬት ላይ ያለ እውነታ ከሆነ ይዘውት የመጣውን እውነታ ተቀብሎ ሰዎቹ መተው ይቻላል። ከዛ መሬት ላይ ያለውን ማስተካከል። ካልሆነ ግን አቶ ጀዋር እንደዚህ ብለው እንደዚህ አድርገው በዜጎች ላይ እንደዚህ አይነት ጉዳት አድርሰው እንዴ አንዳንዴ ወደ ራስን መጠየቅ አያስፈልግም? ይህንን የሚባልለት መንግስት ያኔ ምን ይሰራ ነበር? ለምን አቶ ጀዋርን አልጠየቅም? በወቅቱ ለምን አልጠየቅም? አቶ ጀዋር በዚህ ንግግራቸው እዚህ ቦታ በተፈጠረ ትርምስ ይህን ያህል ሰው ህይወት ሞቷል ይባላል። 80 ምናምን ሰው እዚህ ቦታ እንደዚህ ያለቀ ይባላል። አቶ ጀዋር ተከበብኩኝ አሉ፣ ይህን ያህል ሰው አለቀ። ይሄ የአቶ ጀዋር ጥፋት ከሆነ ወንጀል ነው አይደለም? ለምን አቶ ጀዋርን አልጠየቅም በዛ ወንጀል?
እንደውም ይህን ካነሳ ካይቀር ዛሬ አቶ ጀዋር ሰሞኑን በደቡብ ክልል በደረሰ የመኪና አደጋ የቦና አካባቢ የሚባል ይመስለኛል ድልድይ ውስጥ ገብቶ 71 ሰዎች የሞቱበትን አደጋ ዛሬ ነው የለጠፉትና ያው ሌላ ነገር በመለጠፍ busy ሆነው ነው እንጂ 3-4 ቀን ይሆነዋል ይሄ ነገር ከሆነ። በዛ ስር የተሰጡ ሀሳቦችን እያየው ነበር እና በእርሶ ምክንያት የሞቱ ይሄን ያህል ሰዎች፣ ይሄን ያህል ሰዎችስ መች ነው የሚጠየቁበት፣ መች ነው ዋጋ የሚከፍሉበት እያሉ ሀሳብ የሚሰጧቸው ሰዎች ነበሩ እና አንዳንድ ጊዜ ካለፈ በኋላ፣ ምክንያቱም እሳቸው አሁንም ያ ነገር የፖለቲካ ሂደቱ መንገድ የመንገዱ አንድ አካል አድርገው ነው እየወሰዱ ያሉት። ሰው ሞተም አልሞተም ያው መስዋዕትነት ያለ ነው በሚለው ውስጥ ነው። ምክንያቱም 5,000ውን የቄሮ ትግል አነስተኛ በሚባል መስዋዕትነት እያሉ ነው ብዙ ጊዜ የሚገልጹት እና እንደዚህ አይነት በሽታ ውስጥ ነው እሳቸውም ያሉት። ትላንት ያልተጠየቁበት ማለት ዛሬ ግን ህዝብ ነገም እንደሚጠይቅ ማሳያ የሆኑ ነጥቦች አሉ።
አዎ። ስለዚህ አቶ ጀዋር ትላንትና ወንጀል ሰርተዋል ከተባለ ትላንትና በወቅቱ ያንን ወንጀል መጠየቅ፣ ያንን ወንጀል እንዳይከሰት መከላከል፣ ያ ወንጀል ከተከሰተ ደግሞ አቶ ጀዋርን ተጠያቂ ማድረግ የመንግስትና የመንግስት ድርሻ ነበር። ያኔ የነበረው መንግስት አሁንም አለ። ያኔ የቤት ስራሽን ስላልሰራሽ ዛሬ አቶ ጀዋርን መምታት ስትፈልጊ እሱ ጅራፍሽን መጠቀም አትችይም፣ ትክክል ስላልሆነ። አቶ ጀዋርን መጽሐፉን በ PDF ም ቢሆን ከግማሽ በላይ አንብቤያለሁ። ትክክለኛ original መጽሐፉን እስካገኝ ድረስ ነው የምንጠብቀው። በደንብ አብጠርጥረን የምንተቻቸው ነገሮች አሉ። በጣም ብዙ ውሸቶች አሉበት፣ በመረጃ መሞገት የሚችሉ የተጭበረበሩ፣ የተታለሉ ብዙ ውሸቶች አሉበት። እሱን ጊዜ ጠብቀን እናነሳል። ዛሬ አቶ ጀዋርን አይደለም defend እያደረግን ያለው፣ status quo ነው። ሀገር ሲተዳደር ህግና ስርዓት አለው። ሚዲያው የአቶ ጀዋርም የጠቅላይ ሚኒስትር አብይም እኩል ንብረት ነው። የብልጽግናም የኦፌኮም እኩል ንብረት ነው። It's state media, not PP media አይደለም፣ የኦፌኮ ሚዲያ አይደለም።
ይሄ documentary ከመንግስት ትዕዛዝ ውጭ ተሰርቷል ብለህ ታስባለህ? ምክንያቱም አብዛኛው ከመንግስት ሰዎች ጋር በትዕዛዝ የመጣ ነው የሚል ነጥቦችን እያነሱ ስለሆነ።
ለእኔ እስካሁን ድረስ ቪዲዮ ዩቱብ ላይ እስካለ ድረስ የመንግስት ይሁንታ አለበት። Just ቢያንስ መንግስት ከተሰራ በኋላ thumbs up ብሏል በእርግጠኝነት። ስለዚህ በምንም አይነት መንገድ ማለት ነው፣ በምንም አይነት መንገድ ይሄ ትክክል አይደለም። በምንም በህግ መሰረት የለውም። ምክንያቱም እንዴት documentary ከዚህ በፊት በነበረው ስርዓት የኢትዮጵያን ሕዝብ አንኮታክቷል፣ የኦሮሞን ሕዝብ አደህይቷል፣ የኢትዮጵያን ሕዝብ ሲያሰቃይ ነበረ። ለአማራው ጠላት ነው፣ ለኦሮሞ ጠላት ነው፣ ለኢትዮጵያ ብሔር ብሔረሰቦች ጠላት ነው የተባለው ስርዓት ስልጣን ላይ በነበረበት ጊዜ አቶ ጀዋር ላይ የሰራቸው ዶክመንተሪዎች ላይ የተጠቀመውን በግብአትነት የተጠቀማቸውን ምስሎችና ንግግሮች እንዴት አሁን ትገርቢያለሽ? በምንም አይነት መንገድ ማስረጃ ሊቀርብበት አይችልም። ይሄ ምክንያቱም እነ ጠቅላይ ሚኒስትር አብይ አህመድ፣ እነ ኦቦ ለማ መገርሳ፣ እነ አቶ ገዱ አንዳርጋቸው፣ እነ ደመቀ መኮንን ለውጥ ሲያመጡ አቶ ጀዋር ይሄንን ንግግር መናገራቸውን ያውቁ ነበር። በዚህ ለውጥ ውስጥ አጋር ሆነው ሲመጡ፣ አጋዥ ሆነው ሲመጡ ይሄ ንግግራቸው ይታወቅ ነበር። በወቅቱ የነበረው ነባራዊ ሁኔታ አቶ ጀዋር ያንን እንዲናገሩ አድርጓቸው ሊሆን ይችላል። መለዋወጥ እኮ ትክክል ነው ብለናል እኛም። በፖለቲካ ቤት ውስጥ ቆሞ ቀርነት ነው ነውሩ እንጂ ከነባራዊ ሁኔታ ጋር እየተናበብሽ ትግልሽን ማድረግ ትክክል ነው። ትላንትና ይሄንን አላልኩም ብለሽ ስትከራከሪ ውሸት ይሆናል። እሳቸው ቃል በቃል የሚያነሱት አንድ እንትን አላለም፣ አምባገነን ስርዓት ተወግዷል ብለዋል የዛሬ 6 ዓመት አካባቢ። ስለዚህ ያኔ አምባገነን ስርዓት ተወግዷል ስላሉ ዛሬ አምባገነን መንግስት ተወልዷል አለማለት ግዴታ አይጠልባቸው። ምክንያቱም በ6 ዓመት ውስጥ አይደለም በ6 ደቂቃ ውስጥ የአቋም ለውጥ ሊደረግ ይችላል። ያኔ አምባገነን ስርዓት ተወግዷል ያሉት ስርዓቱ ጠቅላይ ሚኒስትር አብይ መሩት የነበረው መንግስት ለዲሞክራሲያዊ ስርዓት ማበብ የነበረውን ይሁንታ ሲያደርግ የነበረውን እንቅስቃሴ ተመልክተው አምባገነን ስርዓት ተወግዷል ብለው ሊሆን ይችላል። አሁን መሬት ላይ ባለው በሳቸው አረዳድ ደግሞ አሁን አምባገነን ስርዓት ተወልዷል፣ መንግስት ለግል ጥቅሙ ሲል፣ ፓርቲያዊ ለሆነ ጥቅም ሲል፣ ፖለቲካዊ ለሆነ ጥቅም ሲል፣ ለማንኛውም ጥቅም ሲል ዲሞክራሲን undermine ማድረግ ጀምረዋል፣ ሰብአዊ መብትን violate ማድረግ ጀምረዋል ብለው ካመኑ ደግሞ አምባገነን ስርዓት ተወልዷል ማለት ይችላሉ። አምባገነኑ ስርዓት ተገርስሷል ስላሉ እዛው ጋር ቆሞ መቅረት አለባቸው መባል የለበትም። ትላንትና እንደዚህ ብለው ነበረ፣ ትላንትና እንደዚህ አድርገው ነበረ ሲባል አይ ትላንትና አምባገነን ስርዓት ፈርሷል ብለዋል አቶ ጀዋር። ይህንን መካድ የለባቸው። በወቅቱ ማስረዳት ከሚጠበቅባቸው እኛም ለምሳሌ ትችቱን አቅርበናል። አቶ ጀዋር ማስረዳት ካለባቸው ማስረዳት የሚጠበቅባቸው በወቅቱ አምባገነናዊ ስርዓት ተገርስሷል። አምባገነን ስርዓት መገርሰሱ በራሱ ሙሉ ለሙሉ confidence አይሰጥም ወደ ዲሞክራሲያዊ ሽግግር ለማድረግ። አምባገነን ስርዓት አስወግዶ አምባገነን ስርዓት የተከሉ ሀገራት ብዙ ናቸው በዓለም ላይ። ስለዚህ መታወቅ ያለበት ነገር ፖለቲከኞች ናቸው። የአቋም ለውጥ ሊደረግ ይችላል። ከወቅቱ ነባራዊ ሁኔታ ጋር ተያይዞ የሜጫ፣ የኦሮሚያ first፣ የኢትዮጵያ out of ኦሮሚያ የሚሉ slogans and mottos ሊያሰሙ ይችላል።
ብዙ ነገር ለስልትን ሲጠቀሙ እንደነበረ ሲናገሩ ነበር እሳቸው።
ለስልት የሚጠቀሙት አምነውበትም በወቅቱ ለምሳሌ እኔ የዛሬ 5 ዓመት የምታምንበትን ዛሬ ሁሉንም ትክ ታምንበታለህ ብትይኝ አላምንበትም። ምክንያቱም በፖለቲካ ውስጥ እንደቆየ ሰው ፖለቲካ ከወቅቱ ነባራዊ ሁኔታ ጋር ተናበሽ መስራት ይኖርብሻል። ትላንትና ኦሮሚያ free state of ኦሮሚያን establish ማድረግ አለብን ብለው የሚያስቡ ሰዎች ዛሬ የኦሮሚያን ብሔራዊ፣ የኦሮሚያን ህዝባዊ፣ የኦሮሚያን ሀገራዊ የሆነ ፍላጎት በኢትዮጵያ ሀገረ መንግስት ውስጥ ማሳካት እንችላለን ቢሉ ነውር አይደለም። ይሄ ፖለቲካ ቆሞ ቀርነት አይደለም። ለብልጽግናዎችም ይሄ መስራት አለበት። ለሚዲያው ላይ ላለውም ሰው ይሄ መስራት አለበት። ቆሞ ቀርነት አይደለም። መሬት ላይ ያለ ነባራዊ ሁኔታ፣ አሁናዊ ሁኔታው ምን አይነት ትግል ይፈልጋል ብለን ከጠየቅን አቶ ጀዋር የሚናገሩት ሁሉ ትክክል አይደለም፣ የሚናገሩት ሁሉ ስህተት ነው ማለት አይደለም። ትክክል አይደለም ትክክል ነውም ለማለት ህዝቡ ጋር ይሄ አቶ ጀዋር የሚሉት ነገር ህዝቡ ጋር አለ ወይ ችግሩ?
ይሄ መፈተሽ ያለበት ብልጽግና ነው።
ብልጽግና መንግስት ነው። መንግስት ይህን መፈተሽ አለበት። ብልጽግና እንደ ፓርቲ ሳይሆን እንደ መንግስት መሰረተ ልማት ችግር አለበት፣ የኢኮኖሚ ችግር አለበት፣ የፖለቲካ ችግር አለበት። ሁሉም ችግሮች ተዘርዝረው ህዝቡ ጋር ያሉ ችግሮች አቶ ጀዋር ጋር እየደረሱ ነው። መንግስት ራሱ መጠየቅ ያለበት ህዝቡ ወደ አቶ ጀዋር ሀሳቡን፣ ምሬቱን፣ ቅሬታውን ለሳቸው ለምንድን ነው የሚያቀርበው? ያው እንግዲህ በቁጥር 10 የሚሆኑ 10,000፣ 10,000 የሚሆኑ 10 ሚሊዮን ያው ህዝብ ብለን ነው የምንጠራቸው አይደል? ምሬቱ ለምንድን ነው ወደ እሳቸው የሚልከው? ቀበሌ ላይ ያስቀመጥናቸው ሰዎች ምንድን ነው የሚሰሩት? ወረዳ ላይ ያስቀመጥን፣ ዞን ላይ ያስቀመጥናቸው ሰዎች ምንድን ነው የሚሰሩት? ለህዝቡ አገልግሎት የሚሰጡት? ይህን ቅሬታ ለነሱ አቅርቦ መፈታት ለምን አልቻለም? አብዛኛው አቶ ጀዋር የሚዘረዝሯቸው ችግሮች ላለፉት ዓመታት በህዝቡ የጥያቄ shelf ላይ ወይም ደግሞ በመንግስት የጥያቄ ጠረጴዛ ላይ ነበሩ አብዛኞቹ። አቶ ጀዋር maybe እነዚህን እንትኖች ከመንግስት shelf ም ላይ ይሆናል እያነሱ እየዘረዘሩ ያሉት። መንግስት የሚጠበቅበት በሚዲያ ላይ ወጥቶ በውሸት ሙሉ ለሙሉ ውሸት በሆኑት ላይ መንግስት እውነተኛው መረጃ ማምጣት ይችላል። የመንግስትነት ጥቅማ ጥቅሙ አንዱ ይሄ እኮ ነው። መረጃ ታገኛለሽ፣ መረጃዎችሽን አቅርበሽ defend ታደርጊያለሽ። የመንግስት ሚዲያ ስትሆኚ የመረጃ ችግር አይኖርብሽም። ሌላኛው ደግሞ ትክክለኛ የህዝብ ቅሬታ የሆኑ ነገሮች ደግሞ ካሉ፣ ለምሳሌ ዛሬ እንደተነሳው ከሚኒሻዎች ጋር፣ ከአላስፈላጊ መዋጮዎች ጋር፣ ከግብር ጋር ተያይዞ ተገቢ ያልሆኑ አሰራሮች ደግሞ ካሉ ሄዶ መፈተሽ ያስፈልጋል። ለምሳሌ እዚህ ሀገር ቢያንስ ቢያንስ በብዙዎቹ ቅሬታ በግብር ላይ ቅሬታ የሚያቀርቡ ሰዎች ወረቀት ይዤ ቁጭ ብዬ ለማየት ሞክሬያለሁ። መረዳት በምችልበት ደረጃ አብዛኞቹ ወረቀት ይዤ ስንት ተገመተባችሁ ብዬ ጠይቄ ዕለታዊ ገቢያችሁ ምን ያህል ይሆናል ብለሽ ጠይቀሽ ከዛ እነሱ የሚነግሩሽ ቁጥር አለ። ከዛ ደግሞ ሲኖሩ ኑሯቸው ደግሞ የሚነግርሽ ቁጥር እኮ አለ። አንድ ሰው እኔ በቀን 1,000 ብር ነው ማገኘው ብሎ ነጋዴው ልጁን 10 እና 15 ሺህ ብር የሚያወጣ ትምህርት ቤት ውስጥ ልኮ የሚያስተምር ከሆነ ዕለታዊ ገቢው 1,000 ብር ነው ማለት አይደለም።
ባለሙያው አሁን አንተ እንዳሰላው አስልቶ ነው ግብሩን የሚያወጣው?
አይደለም። ተጣለብን የሚሉትን ግብር ከዛ ዕለታዊ ገቢያቸውን አባዝተን annual የሆነ revenue ዋቸው ስንት ነው የሚለውን አይተን ከዛ በኋላ easily ሀገሪቷ tax rate ቷ ይታወቃል። በዛ tax rate ስትመቸው ብዙም ልዩነት የለውም። አብዛኛው ላይም ያነሰ ነው። ሰው ግን relate የሚያደርገው መክፈል ካለበት አንጻር አይደለም። Reference ኡ ባለፈው ዓመት ነው። የባለፈው ዓመት 300 ሺህ ብር መክፈል የነበረበት ሰውዬ 30 ሺህ ብር ሲከፍል ከነበረ መክፈል ያለብህ እኮ 300 ሺህ ብር ነው። ዛሬ ስትይው no ባለፈው ዓመት 10 ሺህ ብር ነው። በጉቦም ይሁን በተሳሳተ መንገድም ይሁን ያቀረበው ማስረጃ ተጭበርብሮም ይሁን 10 ሺህ ብር ስለከፈለ ብቻ reference ኡ 10 ሺህ ብር ይሆናል። ትክክለኛው መንግስት ማስረዳት ያለበት ለነጋዴው ማህበረሰብ ምን ይሰራሉ? ነው ወረዳ ላይ ያሉ፣ ቀበሌ ላይ ያሉ ግብር የሚሰበስቡ የገቢዎች ቢሮዎች ምንድን ነው የሚሰሩት?
እነሱ ናቸው እኮ አንድም መንግስት ላይ ህዝብን እንዲያምጽ የሚያደርጉ፣ አገልግሎት ባለመስጠት፣ ቢሮ ባለመቀመጥ፣ ሰውን በማማረር እኮ አንድም መንግስት እንዲገፋ እንዲጠላ የሚሰሩት
ዋናው ነገር ወደ ህዝቡ ወርዶ ከቀበሌ ጀምሮ እስከ ላይ ድረስ ያሉ አመራሮች ቢሮ ቁጭ ብለው ችግሩ በየሚዲያው ሲወራ ከመስማት ወርደው ህዝቡ ጋር ይዩት።
ትልቆቹ ወርደው ካዩ አስፈጻሚ አካሉ
ትልቆቹ አይደለም፣ no፣ ትልቆቹ አይደሉም። ምክንያቱም ችግሩ ያለው ትልቆቹ ጋር አይደለም። ችግሩ ያለው ታችኞቹ ላይ ነው። ትላልቆቹ እታች ያሉት ሰዎችን enforce ማድረግ መጀመር አለባቸው። ምክንያቱም it's going to cost them big፣ cost ሊያደርጋቸው የሚችለው ትልቅ ነገር ነው። ወርደሽ ቀበሌ ላይ ያሉት ሰዎች፣ ወረዳው ላይ ያሉ ሰዎች፣ ከተማ አስተዳደሮች ላይ ያሉ ሰዎች፣ ዞን ላይ ያሉ ሰዎች በህዝቡ ላይ የጣሉት ግብር ምን ይመስላል? ይሄ ግብር ነጋዴውን አማሮት ይሆን? ትክክለኛ ያልሆኑ ነገሮች ይኖሩ ይሆን? ዕለታዊ ገቢያቸው ምን ያህል ነው የቀረበው? ማለት እነዚህ የመንግስት ቢሮክራሲ ውስጥ ያሉ የመንግስት ቢሮክራቶች ያጭበረብራሉ፣ ሙሰኞች ናቸው በምንለው ልክ ነጋዴውም ጋር ችግር አለ። በተገቢው መንገድ ሽያጩን አለመመዝገብ፣ በተገቢው መንገድ ማስረጃዎችን አለማቅረብ፣ በተገቢው መንገድ ዓመታዊ ገቢውን አለማሳወቅ፣ ብዙ ችግሮች አሉ። ስለዚህ እነዚህ ችግሮችን በመቅረፍ ማቀራረብ ያስፈልጋል። ትችቱ ከአቶ ጀዋር ስለመጣ ሳይሆን መሬት ላይ ስላለ እውነት ስለሆነ ህዝቡ ለመዋጮ የምታማሪበት ምክንያት የለው። ምክንያቱም ህዝብ የሚጠበቅበት ግብር መገበር ነው። በቃ ግብር መገበር። ሌላ አንቺ ኮሪደርም ስሪ፣ ሚኒሻ ማሰልጥኝ፣ ሰላምና ጸጥታ ማስጠብቂ፣ መሰረተ ልማቶችንም እንትን አድርጊ፣ ማንኛውንም ነገር ማድረግ ያለብሽ ህዝቡ ለአንቺ መስጠት የሚገባው የሚገደደው ግብርና ግብር ነው። መዋጮ ከሆነ በፈቃደኝነት ነው።
እሱ ነው እኮ አሁን ትልቁ ችግር።
በፈቃደኝነት እምቢ ማለት መብትም ስላለው ማለት ነው እንጂ መተሽ አፍሽን ሞልተሽ ወንጀል ነው። አፍሽን ሞልተሽ ከአንድ ድሃ ምንም ይበላው የሌለው ይለብሰው የሌለው የዕለት ጉርሱን እንኳን ማሟላት ያልቻለን ድሃ አንቀሽ ለሚኒሻ 500 ብር ነው እንዲያዋጣ የምናስገድደው። ከ500 በታች አንቆርጥም፣ አንጽፍም፣ ደረሰኝ እንኳን አንጽፍም ይላሉ። ይሄ ወንጀል ነው።
እነሱን ስጠይቃቸው ከበላይ መጣ ትዕዛዝ ነው ነው የሚሉት።
ይሄ መንግስታዊ ማጅራት መቺነት ነው ትክክለኛው፣ በትክክለኛው ስሙ እንጥራው ከተባለ። ምክንያቱም አላግባብ ወይ አዋጅ ማውጣት ወይ ህግና ደንብ ማውጣት፣ ህግና ደንብ አውጥተሽ አዋጅ አውጥተሽ የሚኒሻ የሚባል ግብር ጀምረናል ብለሽ በዛ አዋጅ ላይ መሰረት መደረግ ነበረበት። ያ ባልሆነበት ሁኔታ ግን ሀገሪቷ ውስጥ መንግስት የመሰብሰብ ስልጣን ያለው ግብር የመሰብሰብ ስልጣን ያለው፣ ከዛ ውጭ ምንም የመሰብሰብ ስልጣን የለው። ግን መንግስታዊ ውንብድና ነው፣ መንግስታዊ ማጅራት መቺነት ነው የምንለው ደረሰኝ ተጽፎ በደረሰኝ ህዝብ የሚቀጣበት ከሆነ፣ ንግድ ሚኒስትሩ እያሉ ያሉት ህገወጥ ኬላዎች በሀገሪቷ ውስጥ ተሰራፍቷል። ህገወጥ ኬላ ላይ ህጋዊ ደረሰኞች ይዞ እየቆረጠ ገንዘብ ይሰበስባል። ይሄ መንግስታዊ ውንብድና ነው፣ መንግስታዊ ማጅራት መቺነት ነው፣ መንግስታዊ ዝርፊያ ነው።
ከደረሰኝ ውጭ ከሹፌሮች በየቦታው የኮቴ የምን የምን እየተባለ 2000 3000 ብር የሚቀበሉትንስ?
እሱም ነው፣ እሱም already መንግስታዊ እንትን ነው። ምክንያቱም ወይ ደረሰኙን ነው የሚሸቅጡት ወይ ዩኒፎርሙን ነው የሚሸቅጡት።
በተደጋጋሚ ቪዲዮዎች እየተቀረጹ ተለቋል። እስካሁንም ድረስ በዛ ብሶት ውስጥ ነው ያሉ ሹፌሮች። መፍትሄ የሚሰጠው ማለት እንደነ ጀዋር አይነት ተጽዕኖ ይፈጥራሉ ተብሎ የሚታሰቡ ሰዎች ሲያነሱ ብቻ ነው ይህን ጉዳይ?
No, no, ማለት ደጋግሞ እየተጮኸ አልነበረም? እኛ ስንት ጊዜ ነው ይሄንን ፕሮግራም ያነሳነው? ስለዚህ አሁንም ለአቶ ጀዋር መጠቀሚያነት የዋለው ይሄን issue ዛሬ የተከሰተ ስለሆነ አይደለም። Issue እኛ ስንለው ሌሎች ሲሉት በተደጋጋሚ ብልጽግና ስብሰባ አካሂዶ ራሱ ሲገመግም ሲሰበስባቸው የነበሩ ችግሮች ናቸው። እነዚህ ችግሮች እነዛ ችግሮች በወቅቱ አለመፈታታቸው ዛሬ ለአቶ ጀዋር መጠቀሚያ የሆኑ ዘንድ አድርጓል። ይህንን ስል ግን አቶ ጀዋር ሁሉንም የሚናገሩት ትክክል መሬት ላይ ያለ የህዝብ ቅሬታ ነው እያልኩ አይደለም። አቶ ጀዋር መተቸት ባለባቸው መንገድ መተቸት አለባቸው። መንግስት ጥፋቱን ማመን አለበት። ስህተቶቹን ማመን አለበት። ማስተካከል አለበት። በተገቢው መንገድ ማረምና በተገቢው መንገድ ለህዝብ መረጃ መስጠት አለበት። የተሳሳተም ነገር ካለ ይሄንን ማስተካከል እስካልተቻለ ድረስ ግን ሁል ጊዜ ለውጥ ሁል ጊዜ በየጊዜው በየጊዜው የመንግስት ቢሮ ጋር ስትሄጂ ሁሌም ሌላ ችግር፣ ሁሌም ሌላ ችግር። ቀበሌ ላይ መታወቂያ እንኳን ማደል ከተቻለ ከስንት ጊዜው ነው? ስንት ጊዜ ነው እዚህ ቤት ውስጥ ያወራነው እኛ? ለዛውም አንድ ጊዜ ስለመረረኝ ነው already ወይ ሚኒሻዎቻቸው መታወቂያ መጠየቅ ያቁሙ ወይ መታወቂያ ለህዝቡ ይስጡ ያልኩት። ስለዚህ ዛሬ እምላለሁ ይሄንን፣ ወይ ሚኒሻዎች መታወቂያ መጠየቅ ያቁሙ፣ ወይ ቀበሌዎች ለህዝቡ መታወቂያ ይስጡ በተገቢው። ይሄንን እንኳን ግዴታቸው መወጣት አለመቻል ዛሬ አቶ ጀዋር ላነሱት የቅሬታ ጋጋታ መልስ ለመስጠት documentary እንዳትዩ 6 ደቂቃ 10 ደቂቃ ማይሞላ ፕሮግራም ነው እየሰራ ነው። መረጃ እንዳትይ ምንም መረጃ የለውም። Just ተራ ፕሮፓጋንዳ፣ reckless የሆነ ፕሮፓጋንዳ። ስለዚህ በተገቢው መንገድ በትክክለኛው መንገድ መልስ ሊሰጥ ይገባል። መልስ የሚሰጠው ለአቶ ጀዋር አይደለም። መልስ የሚሰጠው እነዚህ ጥያቄዎች መሬት ላይ አሉ ወይስ የሉም በሚል ደረጃ፣ መሬት ላይ ከሌሉ ውሸት ከሆኑ ደግሞ ይሄ ውሸት ነው። በውሸት ህዝብን ለተለያየ መንገድ ማጋለጥ ደግሞ ህጋዊ ተጠያቂነት ያመጣል። ህጋዊ ተጠያቂነት የሚያመጣ ከሆነ ደግሞ አቶ ጀዋር ዛሬ ኢትዮጵያ ውስጥ አይኖሩ እንጂ ኢትዮጵያ ውስጥ ህጋዊ ሰውነት አላቸው። ህጋዊ ሰውነት ስላላቸው ከሶ በዚህ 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 ውሸት በማስረጃ አስደግፎ ይሄ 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 አቶ ጀዋር ያሉት ውሸት ነው፣ በዚህ ውሸታቸው ምክንያት ደግሞ ህዝብን ለአመፅ ቀስቅሰዋል፣ ለረብሻ ቀስቅሰዋል። ስለዚህ ህጋዊ ተጠያቂነት ማስከተል አለበት ብሎ ክስ መመስረት ይችላሉ። ያኔ አቶ ጀዋር አውሮፓ ስለሆኑ አሜሪካ ስለሆኑ ይዞ ማቅረብ የማይቻልበት አግባብ ካለ ያኔ አቶ ጀዋር ላይ በሚዲያ ተጠቅሞ ውሸቶቻቸውን የማጋለጥ ስራ መስራት ይቻላል። ይሄ ካልሆነ ግን ተመልሰን አሁንም ትላንትና ወደ ጠላነው ስርዓት ነው የምንሄደው። ትላንትና የጠላነው ስርዓት ምንድነው? የ parallel ባልሆነ ደረጃ ፍርድ ቤት በተያዘ ጉዳይ ሳይቀር ዶክመንተሪዎችን እየሰራ ዜጎችን የማሸማቀቅ፣ አንድ ሰው ወንጀለኛ ፍርድ ቤት እስካላለው ድረስ ነፃ ሰው ነው። ነገ ሁላችንም የሆነ ቦታ ጋር ተቀምጠን ዛሬ በምንጽፈው ሕግ እንዳኛለን። ዛሬ injustice ን በአቶ ጀዋር ላይ ዝምታን ከመረጥን፣ ቅድም ብያለሁ፣ አሁንም መሰመር ስላለበት ደግሜ እላለሁ፣ አቶ ጀዋር ተሳስተዋል አልተሳሳቱም እያልኩ አይደለም። ሁሉም የተናገሩት ትክክል ነው፣ ሁሉም የተናገሩት ስህተት ነው እያልኩ አይደለም። ግን it's injustice፣ ትክክል አይደለም። ትክክለኛ አይደለም የምንለው ዛሬ አቶ ጀዋር ላይ የሚደረገውን injustice ዝምታን መርጠን ይሁንታ ከሰጠነው ነገ እኛ ላይ ሲደርስ justice ነው የሚሆነው፣ ፍትህ ነው የሚሆነው። አንቺ በዝምታ ያለፍሽው ኢፍትሐዊ ተግባር አንቺ ላይ ሲሆን ፍትሐዊ ተግባር ነው የሚሆነው። ምክንያቱም በዝምታሽ አጽድቀሸዋል። ስለዚህ ሀገር እንዲስተካከል ከተፈለገ፣ ለውጡ መሬት እንዲይዝ ከተፈለገ በትክክለኛው መንገድ ችግሮች ሊፈቱ፣ በትክክለኛ መንገድ ቅሬታዎች address ሊደረጉ ይገባል።
ጥሩ፣ እንግዲህ አንተም ብዙ ብለሃል። እኛ ይህንን ሀሳብ በዋናነት ያነሳነው እንደዚህ አይነት የወረዱ ዶክመንተሪዎች ተሰርተው ውሃ የማያነሱ ሀሳቦች ሲንጸባረቁ አንዳንድ የፖለቲከኞችም አክቲቪስቶችን በፈለጉበት መንገድ ውስጥ ዘሎ ከመግባት ያሉ ችግሮችን ለማጥራትና ለማስተካከል መንግስትም የራሱን ሀሳብ እንዲወስድ ነው። ከዚህ ቀደም ያሰለቹን ንቀን የተውናቸው አይነት ዶክመንተሪ አካሄዶች ለሌሎችም ጊዜ የሚጠቅሙ አይደሉም። እንግዲህ እንደሚባለው ጀዋርም ጠቅላይ ሚኒስትሩ ወጥተው እስኪመልሱለት ወይም እስኪናገሩት የሚጠበቅ አይነት አካሄድ እየሄደ ነው የሚሉ ሰዎች አሉ።
በዚህ ፍጥነት ከሄደ ነገሩ እሳቸው ወጥተው ሊመልሱ የማይችሉበት ምንም ምክንያት የለም። ምክንያቱም በዚህ ደረጃ አቅጣጫውን እየሳተ ስለሆነ ብቸኛው መንገድ tone down አድርጎ ችግሮቹ ላይ መስራት ነው።
ጥሩ እንግዲህ እስቲ ብልጽግናም እንደዛው ራሱን ፈትሾ ወደ ትክክለኛው መስመር ይመጣል ብለን እናስባለን። የህዝብ ቅሬታዎችም አቶ ጀዋር ጋር የሚደርሱት የህዝብ ቅሬታዎች በብልጽግና ሰዎች፣ ምክንያቱም ብልጽግና ወጥቶ እንደዚህ ነው ብልጽግናችን ለውጡ ምናምን የሚሉ ሰዎች በትክክል ቢሮ ቁጭ ብለው ስራ ሰርተው ለህዝቡ አገልግሎት ሰጥተው ፓርቲውን እንደሚያስቡት ሩቅ መንገድ ማስኬድ የሚችሉበትን አካሄድ መፍጠር መልካም ነው ብለን እናስባለን። በዚሁ እንጨርስ። ተመልካቾቻችን፣ የዛሬው የወቅታዊ ጉዳይ ላይ ትኩረት ያደረገው ዳሰሳችን ይህን ይመስል ነበር። መልካም ምሽት።